ጤና ይስጥልኝ ተመልካቾች፣ እንደምናላችሁ። አንጋፋው ኢትዮ ቴሌኮምና እንደዚሁም ደግሞ ህዋዌ ቴክኖሎጂ ኢትዮጵያ በጋራ በመሆን ኢትዮቴል ኢኖቬሽን ፕሮግራም ወደ እናንተ ያደርሳሉ። ላለፉት ከአንድ ዓመት በላይ 400 የሚሆኑ ተወዳዳሪዎች በ startup ሲወዳደሩ ነበር። ህዋዌ ቴክኖሎጂ ኢትዮጵያ training ኦችን ስፖንሰር በማድረግ፣ አሸናፊዎች ደግሞ ዓለም አቀፍ ልምድ እንዲያገኙ በማድረግ ከፍተኛ እገዛ ሲያደርግ ስለነበር እናመሰግናለን። ከዚህም ባሻገር የኢትዮ ቴሌኮም የ data center ና ሌሎች ትልልቅ experience center ኦችና core የሆኑ የስራ ፕሮጀክቶች እንዲያዩ በማድረግ ልምድ እንዲቀስሙም ተደርጓል። ዲጂታል ኢትዮጵያ እውን ለማድረግ ኢትዮ ቴሌኮም ከፍተኛ ጥረት እያደረገ ነው። በዚህ ጥረት ውስጥ ግን ብቻውን አይደለም፣ አጋር አካላትን አብሮ ይሰራል። በተለይ ሀሳብ ያላቸው፣ ከ fintech ና ከ cloud ጋር ሀሳብ ያላቸው ወጣት startup ኦችን ይጋብዛል። በዚሁ በቴሌኮም ምህዳር ውስጥም እንዲንቀሳቀሱ ያደርጋል። ልቀው የተገኙትን ደግሞ ይሸልማል። ህልማቸውን እውን እንዲያደርጉም የተለያዩ ጥረቶችና እገዛዎችን ያደርጋል። 21 ተወዳዳሪዎች ዝግጁ ናቸው። 10 ምርጦችንም እንደዚሁ እናወጣለን። ዳኞች፣ ተመልካቾች፣ ክብር እንግዶች ሁሉም ከኛ ጋር ናቸው። እናንተም ከኛ ጋር ስለሆናችሁ እጅግ በጣም እናመሰግናለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ፣ ሀሳቦችን ታዩ ዘንድ እንጋብዛለን።
አመሰግናለሁ። ስሜ በጋሻው መብራት ይባላለሁ። የቢፋርምቴክ መስራችና ስራ አስኪያጅ ነኝ። ሙያዬ ግብርና ነው። ከ20% በታች ነው የግብርና mechanization። Unemployment rate ኡም ከፍተኛ በሆነበት በሀገራችን ያሉትን መውቂያና ትራክተር እንዲሁም የ agricultural technology በአግባቡ ለመጠቀም የሚያስችል platform የለም። ስለዚህ ያንን platform ለመስራት ነው። ይሄ mobile application ተሰርቷል already። Call center አሁን እያቋቋምን ነው ከኢትዮ ቴሌኮም ጋር። SaaS software አለን። ባለ መውቂያዎቹ ኦፕሬተር ሲፈልጉ የሚያገናኝ ነው። E-commerce ም አስገብተን የተለያዩ rural technology ና household product ም ጭምር ለመስራት ነው። Market size ኡ በጠቅላላ ስናየው ወደ 100 ሚሊዮን ዶላር አካባቢ ነው። 250 ሺህ ዶላር revenue generate ማድረግ እንችላለን አሁን ባለን አቅም። Competition ኑ እንግዲህ broker digital platform እንደኛ እየተቋቋሙ ያሉ ናቸው። ማጭበርበር አይኖርም። እዚህ ሆኜ ባለ ትራክተር ነኝ፣ የት ቦታ እንደቆመ ትራክተር ያውቃለሁ፣ ምን ያህል እንዳረሰ ያውቃለሁ። ስለዚህ ይሄ በጣም efficiency ይጨምራል። ይህንን ችግር በመመልከት 2019 ላይ 2020 ይሄ መውቂያ ገዛን። ለ275 ሰዎች customer ኦች አገልግሎት እየሰጠን ነበረ። ለ15 ሰዎች የስራ እድል ፈጥረናል። በጠቅላላ የምንጠይቅ 5 ሚሊዮን አካባቢ ነው። Presentation ን ጨርሻለሁ። ጥያቄ ካላችሁ አመሰግናለሁ።
ቆንጆ ነው። Story flow ም ትንሽ በደንብ ለማስረዳት ሞክረሃል። Background ም ጥሩ ስላለ passion ኑም በደንብ ይታያል። Commission based service ነው ያልከው፣ so ገበሬው ምን ያህል price ያወጣል? ከዛ ላይ ምን ያህል አንተ ኮሚሽን ትወስዳለህ? ምክንያቱም እዛ ላይ ስለሆነ ትልቅ marketing። ወደ ሁለተኛው ጥያቄ ሲመጣ marketing and sales በደንብ አላየሁም። እንዴት ነው market ልታደርግ ያሰብከው? ገበሬው እንዴት ልታስለምደው ነው?
ማስተዋወቁ እንዳለ ሆኖ በየገጠሩ የምናሰለጥናቸው rural booking agent ኦች ይኖሩናል። ኢትዮ ቴሌኮም ጋር መስራት ከቻል በጣም በ marketing ምንም ችግር የለባቸውም። በጣም ብዙ resource ና አቅም አለ። ወደ pricing ኡ ስሄድ ምንድን ነው፣ አርሶ አደሮቹ request ያደርጋሉ፣ ይደውላሉ። ስለዚህ የምንሰበስበው ከባለ ትራክተሮቹና ኮምባይነር ባለቤቶች ነው የሚሆነው። አርሶ አደሮቹ ግን በነፃ ደውለው service አገልግሎት እንዲያገኙ። አመሰግናለሁ።
ኡመር እባላለሁ። ለዛሬ ይዤ የመጣሁት ሀሳብ ኢትዮሜዲክስ የሚባል application ነው። በ pharmaceutical market ውስጥ ሁሉንም ባለድርሻ አካላት የሚነካ ነው እና በፋርማሲው፣ በ wholesaler ኡና በ supplier ኡ መካከል communication አለ። ያ communication traditionally ምንድን ነው የሚጠቀሙት? Phone call ነው። ስለዚህ እንደዚህ መድኃኒት አለኝ፣ ምን ትፈልጋለህ ይላል። ያን order ይቀበላል፣ update ያደርጋል። እንደዚህ ነው። ይህንን ease ሊያደርግ የሚችል ሶፍትዌር ነው ይዘን የመጣነው እና እንደ application አዘጋጅተን የመጣነው ማለት ነው። እንደ solution ምን ያመጣል? Real time visibility of their product፣ streamline የሆነ order management ያመጣል። Effective የሆነ communication፣ optimized የሆነ ኦፕሬሽን እና customer satisfaction፣ even improved market efficiency ያመጣል ማለት ነው። እና ይህንን ታሳቢ በማድረግ ይህን እንደ solution አስቀምጠናል። Product function ኑን ለማሳየት product ኣችን ይህ ነው። ምሳሌ አንድ wholesaler ቢፈልግ፣ ማንን ማዘዝ እንዳለበት ቢፈልግ እዛ ውስጥ ገብቶ የ wholesale list ኦች ስላሉ ከዛ ውስጥ ገብቶ stock ኡን አይቶ የፈለገው መድኃኒት ያዘዋል። Even communication ኑም በዛው ይቀጥላል ማለት ነው። እንደ market size ያስቀመጥነው total serviceable ኡን፣ serviceable available market እና obtainable available market ብለን የለየነው። ምሳሌ በ individual ደረጃ internet user ኦች currently ምን ያክል ናቸው በሚለው 41 ሚሊዮን ሰው አለ። ከዛ ውስጥ 3 ሚሊዮኑን serviceable አድርገን obtainable market ያልነው 1 ሚሊዮን ነው።
Retailer ኦችን፣ wholesaler ኦችና importer ኦችን currently ኢትዮጵያ መድኃኒት ቁጥጥር ባለስልጣን ከሚኖረው registration ላይ ነው የወሰድናቸው። Competitive advantage ኡ ምንድነው? የእኛ እስካሁን ድረስ first to market ነን ማለት በዚህ setup የመጣ የለም፣ end to end የሚያገናኝ ማለት ነው። Application የለም so far። ሁለተኛ value based ነው፣ value add ያደርጋል ለ current practice ኡ። Ease of use በቀላሉ መጠቀም የሚችለው ነው። Consumer ኡም customized ስለተደረገ ለእያንዳንዱ በቀላሉ መጠቀም የሚችሉት application ነው። Function ኑም ደግሞ proven የሆነ functionality ያለው already pilot ስላደረግነው ማለት ነው። Then business model ኣችን በ individual ደረጃ ያው free ነው ያሰብነው፣ freely እንዲጠቀሙት ማለት ነው። ፋርማሲዎቹ፣ wholesaler ኦቹና importer ኦቹ ግን subscription based እና በተለይ wholesale ኡ commission based ነው። Normally አሁን ላይም ያለው practice እንደዛ ስለሆነ sales person ኦችን ሲጠቀሙ commission based ነው የሚጠቀሙት እና ወደዚህ system ከመጡ ግን እኛም ጋር በ commission based ይሆናል። Then advertisement ሌላኛው potential እንትናችን ነው፣ business model ኣችን ነው ልናገኝበት የምንችለው ማለት ነው። Growth forecast እንግዲህ ከ2017 በሚቀጥለው አመት ጀምረን ነው fully እንገባለን ብለን ያሰብነው። እንግዲህ የመጀመሪያው አመት ላይ እስከ 3.5 ሚሊዮን ድረስ revenue generate እናደርጋለን ብለናል። በሶስተኛው ደግሞ ወደ 8 ሚሊዮን እና 9 ሚሊዮን አካባቢ እንደሚደርስ፣ ይህኛው ምንድነው አሁን ባልኳችሁ revenue model ኦች ላይ ብቻ based አድርገን ነው፣ ግን እያሰፋነው ልንሄድ እንችላለን። በተጨማሪ cosmetics ኦችን integrate የማድረግ supply ኡን ማለት ነው። ከዛ በተጨማሪ ደግሞ የጤና ተቋማቶችን፣ ሆስፒታሎችን፣ ክሊኒኮችን involve ካደረግናቸው እነሱ ደግሞ የተለያዩ equipment ኦችን ይገዛሉና በዛ way ያ ነገር እያደገ ሊሄድ ይችላል የሚለውን ግምት ውስጥ አስገብተን ነው እንደ milestone ያስቀመጥነው። አሁን ላይ ያው stakeholder ኦችን involve እያደረግን ነው፣ እየመዘገብን ነው። Then sales person ኦችንም እንደዛው recruit እያደረግን ነው። Financial need ኣችን እንግዲህ እስከ 5 ሚሊዮን ነው need የምናደርገው። ከዚህ ውስጥ ለተለያዩ activity ዎችና ለ operational cost ይሆናሉ ብለን ያሰብናቸውን በ segment እዚህ ጋር አሳይተናል። Thank you. If you have any question.
Thank you፣ ጥሩ ነው። Access ደግሞ በተለይ ስማርትፎን ላይ ከገደብከው limit ያደርጋል። ስለዚህ እንደ channel USSD አላሰብክም ወይ ነው። ሌላኛው ጥያቄ ምንድን ነው? በጣም painfully በተለይ እንትኑ challenge የሚያደርገው ደንበኛ ነው፣ end user ኡ ነው ተጠቃሚ። ምክንያቱም visibility አይኖረውም ከፋርማሲ ፋርማሲ በተለይ አንዳንድ መድኃኒቶች በተለይ አይገኙም አይደለ? ስለዚህ ያ ማለት ትልቁ value proposition ያለው charge ን ብታደርገው የሚያዋጣው ደንበኛው ነው። ግን አንተ ወደ እንትኑ አዙረዋል ወደ supplier ኦቹና ምን የተለየ unique value proposition አለው? ለምን ይከፍላል?
እናንተ እንደ startup or እንደ private company እያንዳንዱን company ሄዳችሁ እያንዳንዱን pharmaceutical ላይ የሚሰራ stakeholder site ሆስፒታል ሊሆን ይችላል፣ ፋርማሲው ራሱ ሊሆን ይችላል፣ ሌሎችም stakeholder ኦች አሉ። እነሱን engage ስታደርጉ እንደ individual do you think you will be successful?
ተጠቃሚው ርቀትን ማወቅ ይፈልጋል፣ እንዲሁም ደግሞ የዋጋውን ማነጻጸር ይፈልጋል። እሱን ያካተተ ነው ወይ የአንተ platform? አንዱ ይሄ ነው። ሁለተኛው ተመሳሳይ የአንተ አይነት የሚሰሩ አሉ፣ ሁለት ሶስት አሉ። ከነሱ ያንተ ምን ይለየዋል?
እነሱ mainly የ consumer ኡን challenge address ለማድረግ focus አድርገው ነው የሚሰሩት። የእኛ ሁሉንም በአንድ ላይ የሚያገናኝ ነው። ለምን ችግሩ የ consumer ኡ ብቻ ሳይሆን supplier ኦች ትልቁ challenge ኣቸው ከ supplier ጋር የተነሳው ችግር ማለት ነው። ብዙዎቹ ምሳሌ ወይ import ያደርጋሉ ወይም እንደ wholesaler የሆነ ቤት ይከፍታል። ከዛ supply የሚያደርጋቸው ፋርማሲዎች የት ናቸው የሚለውን ለማወቅ ይዞራሉ ከተማውን። አዲስ ፋርማሲ ሲከፈት ቁጥራቸውን፣ product list ኣቸው ምናምን ይሰጣሉ። ከዛ ይደውሉልሃል። ለምሳሌ በሳምንት አንድ ቀን ምናምን ሊመጡ ይችላሉ፣ እንደ ርቀቱ ማለት ነው። ግን ምንድነው stock አላቸው already መሸጥ ይፈልጋሉ። Product ኣቸው አይታይም፣ ምን እንዳላቸው አይታወቅም። ስለዚህ ይሄኛው application ምን ያደርጋል ነው የእነሱን product በቀላሉ ገብተህ visible ማድረግ ትችላለህ። ካየህ ደግሞ order ታደርጋቸዋለህ። Market efficiency ውን በጣም ይጨምረዋል። እንደገና even expire የሚያደርግባቸውን product መቀነስ ይችላሉ። Patient ኡ ምንም አይነት ምሳሌ expire አድርጓል ይባላል አንድ መድኃኒት ማለት ከተማውን ብዞር አታገኘው፣ ሐኪሙ ግን ይጽፈዋል። ከዛ patient ኡ ይዞራል። Even ፋርማሲዎቹ የለም እያሏቸው ሁሉ trust አያደርጉም። ለምን ሐኪሙ ጽፎታል ነው የሚሉት። እና የ availability ምን አይነት መድኃኒት አለ የሚለው ሐኪሞቹ ማወቅ ወይም ደግሞ የሚያዙ ሰዎች ማወቃቸው በጣም advantageous ነው ለ patient ኡም የተሻለ መድኃኒት እንዲያዙለት ማለት ነው። ጤና ጥበቃ ሚኒስቴርም communicate አድርገናል። ከእነሱ ጋር ያው follow up የሆነ meeting ይኖረናል። ለምን ሀሳቡ በጣም acceptable ነው ብለዋል እነሱም ማለት ነው። እና እነሱን ማሳተፍ ግዴታ ነው። ካላሳተፍን እንግዲህ ብቻችን ብንሄድ even እንደ ተቆጣጣሪ አድርገው የማየት ነገር ይኖራል። ለምን አየር ላይ የተለያዩ መድኃኒቶች ይኖራሉ እንደዚህ በ black ምናምን የሚገቡ ማለት ነው። እኛ system ኡን already እንሰጣቸዋለን። Business component ኧን ብቻ ይዘን ሌላውን regulation ኡን ለእነሱ መስጠት እንችላለን።
ለማ
ለምሳሌ ለመድኃኒት ቁጥጥር ባለስልጣን ወይም ለጤና ጥበቃ own ሊያደርገው ይችላል።
Thank you.
Thank you.
አመሰግናለሁ። ሰለሞን መለሰ እባላለሁ። ከ STS PLC ኃላፊነቱ የተወሰነ የግል ማህበር ነው የመጣሁት። Car parking solution 10 ኪሎ ሜትር የሆኑ መንገዶችን በሞዴልነት እንደ ፓይለት ወስደን እዛ ላይ ስራችንን ለማሳየት፣ ለከተማ መስተዳድሩ ለማሳየትና ለመጀመር ነው። ወጥ የሆነ፣ smart የሆነ፣ regulated የሆነ የመኪና ማቆሚያ solution ነው። በአሁኑ ጊዜ እስከ 1.2 ሚሊዮን የሚገመቱ መኪናዎች በከተማ ውስጥ አሉ ተብሎ ይታሰባል። ከ200 ሺህ እስከ 300 ሺህ የሚደርሱ ይህን አገልግሎት የሚፈልጉ መኪናዎች አሉ ማለት ነው። በ ideation ላይ ያለ business idea ነው። በአመት ውስጥ ወደ 600 ሺህ አካባቢ ለሚሆኑ customer ኦች ወይም አሽከርካሪዎች አገልግሎት መስጠት ይችላል ብለን ነው ፕላኑን የሰራነው። ከከተማ መስተዳድሩ እነዚህ መንገዶች ላይ ፈቃዱን ካገኘን በ6 ወር ውስጥ ተግባራዊ ማድረግ እንችላለን። እናየዋለን። ቋሚ የስራ እድል ይፈጥራል። Capital investment ይፈጥራል። በአጠቃላይ safe፣ strictly regulated፣ cashless የሆነ፣ ከሁሉም በላይ ቴሌብርን ብቻ በቴሌብር ብቻ መጠቀም የሚችልና ለመንግስት ግብር የሚከፍል የ car parking system ተግባራዊ እናደርጋለን ብለን ያሰብነው። አነስተኛና ጥቃቅን ተደራጆች በሚያዋጡት፣ የከተማ መስተዳደሩ፣ ኢትዮ ቴሌኮምና STS የኛ ድርጅት በጋራ የሚፈጥሩት ድርጅት ነው። IP security ካሜራዎችን በመጠቀም እነዚህን area ዎች መቆጣጠር እንችላለን። Smart ስልክ ካላቸው በ scan በማድረግ ከቴሌብር account ኣቸው ላይ ይቆርጣሉ። Smart ስልክ ከሌላቸው ደግሞ ስልክ ቁጥራቸውን ወደ ማሽኑ ያስገቡና ወደ ቴሌብር account ኣቸው መልእክት ይመጣላቸዋል። ከዛ ነው ተቆራጭ የሚሆነው። ስለዚህ cash የለም። ለሚፈልገው ሰዓት አገልግሎቱን ይወስዳል፣ ይቆርጣል ማለት ነው። Total expense ኡ ወደ 53 ሚሊዮን ገደማ ይወጣል። በአነስተኛ ግምት 71 ሚሊዮን ብር እናገኛለን ብለን እናስባለን። ከዚህ የተጣራ capital expense ኡን ጨምሮ 26 ሚሊዮን ብር ገደማ ከታክስ በፊት የሚያተርፍ ድርጅት ይሆናል ማለት ነው። ለመንግስት ታክስ ይከፍላል። ገንዘብ ቁጥጥሩን በቴሌ ብር አማካኝነት ያደርጋል። Smart አገልግሎት ለከተማችን ይሰጣል ማለት ነው።
Product ኡና problem ኡ ትንሽ confuse ስላደረገኝ ነው። ያሉት parking ኦች ደግሞ አሁን ወጣቶች በክራይ ወስደው ገንዘብ የሚያገኙበትን ነው። እናንተ ከነሱ ጋር ነው የምትሰሩት ወይስ ከነሱ ወስዳችሁ ነው ወደ ሌላ product የምትቀይሩት የሚለውን ጥያቄ መልስልኝ።
በጣም ጥሩ።
ያይዝልንና እኔም little bit confused ሆኛለሁ። ማለት problem statement ኡ ቆንጆ ነው። ወደ solution ኡ ስንመጣ you put some machines to print some receipt አይደል? And then you have the camera, so what print ማድረጉ ነው smart ያስባለው? ካሜራ መኖር ነው? How do እንዴት ነው የሚሰራው? How part ኡን እስቲ ያስረዳ።
እሺ፣ ከራሳቸው ልጀምር። በአነስተኛና ጥቃቅን ተደራጅተው የሚሰሩ ወጣቶች አሉ፣ መንገድ ላይ ቆመው፣ መንገድ ላይም እንዲሁ ከመንገድ ውጭም አሁን በተሰሩት መንገዶች ላይ። So ምንድነው እነሱን incorporate ያደርጋል። እንደውም ዋነኞቹ እዚህ ጋር ቅድም የጠቀስኩት shareholder ኦቹ 45% የ parking እንትኑን የሚይዙት እነሱ ናቸው shareholder ኦች። ከዛ በኋላ ስራውንም የሚሰሩት እነሱ ናቸው። ምንድን ነው የሚሆነው? ገንዘብ አይሰበስቡም። Capital investment አላቸው። ድርጅቱ የራሳቸው ነው የሚሆነው somehow 50%። አሁን ከሁለቱ ክፍለ ከተማዎች ብቻ 1500 ወጣቶች incorporate ያደርጋል ድርጅቱ። ከትርፉ ተከፋይ ናቸው። ቋሚ የስራ እድል ተፈጥሮላቸዋል። ወንድሜን በተመለከተ ምንድን ነው፣ እኛ ሀገር ውስጥ አዲስ ነው ስራው። በአሁኑ ጊዜ መኪና ኖሮት የቴሌብር account የሌለው የለም በሚል እሳቤ ተነስተን ነው። ነዳጅ የሚቀዳው በቴሌብር ነው። ቴሌብር ብዙ customer ኦች አሉት። ተቆጣጣሪዎቹ እየሄዱ ምንድን ነው dashboard ነው የሚያዩት።
አስመጥታችሁ system ኡን ነው የምትዘረጉት?
System ኡን ነው የምንዘረጋው። Infrastructure
እና ደግሞ አዲስ ነው ላልከው አዲስ አይደለም አይደል? ፒያሳ አካባቢ የዛሬ 40 ዓመት ነበር አይደል እንዴ system?
Actually smart ለማለት ትንሽ እንትን አለው። ምናልባት payment ኡን digitalize አድርጎታል። ከዛ በኋላ security follow up አለው። ሁለቱ ነው አደለ? ከዛ በኋላ why we need ቲኬቷን dashboard ኡ ላይ ማስቀመጥ ለምን አስፈለገ? ካሜራ ራሱ ካለው ድረስ feasibility ውን ሰርታችሁታል? የ space availability ካሜራውን ለመትከል ራሱ የመኪና ማቆሚያ ቦታዎቹ ላይ smart አድርጎ manage ለማድረግ ራሱ there feasibility assessment አላችሁ የሚል ስላለኝ ነው። ምክንያቱም smart ካረከው ከ booking ጀምሮ መምጣት አለበት። ከ naming ኡ ከተነሳን አደለ፣ እኔ space available ነው ወይ ብዬ ቅድሚያ ቦታው ላይ ሳልደርስ ማወቅ መቻል አለብኝ አደለ? ከዛ በኋላ ደግሞ አለመኖሩንም ማወቅ መቻል አለብኝ። At the same time ክፍያዬንም በደንብ digitally manage ማድረግ አለባችሁና still የስሙና ወይ solution የገለጽክበት መንገድ ትንሽ እንትን ብሎብኛልና እሷ ላይ
Parking system ኡ በጣም sophisticated ነው። እርስዎ እንዳሉት ደረጃ ይደርሳል። ከቤት ሳልወጣ ሁሉ book ማድረግ የምችልበት space available ነው አይደለም፣ book ማድረግ የምችልበት ሁሉ ቴክኖሎጂ አለው። ወደዛ እንሄዳለን በሂደት። አሁን ግን ምንድነው ቲኬቱ የግድ ያስፈልጋል ማለት ተቆጣጣሪዎች ናቸው የሚቆጣጠሩት።
እናመሰግናለን።
Thank you so much።
እሺ፣ እንደምን ዋላችሁ። ምስጋና ምረቱ እባላለሁኝ። ይህንን ስራ ለመስራት ስንነሳሳ በዋናነት ባለመኪኖች ያለ ጭነት ረጅም ርቀት ይጓዛሉ ወይም ጭነት በቀላሉ ስለማያገኙ ከሶስተኛ ወገን ጭነት ሰምተው ወይም ለመያዝ ረጅም ርቀት ይጓዛሉ። አገልግሎት ክፍያቸውን ለማግኘት በጣም ይንገላታሉ ማለት ነው። ባለ አስጫኞች ደግሞ ጭነታቸው የመሰረቅ threat አለባቸው ማለት ነው። እንግዲህ ጭነት አለ online reservation፣ online dispatching የሚሰጥ እንዲሁም ደግሞ live bidding system ያካተተ centered operation management ያለው digital solution ነው ይዘን የመጣ ነው ማለት ነው። Live tracking አለ። የጭነታቸው በምን ሁኔታ እንዳለ፣ የት እንዳለ ማግኘት ይችላሉ። ነገር ግን ከጀመርን አንድ አመት ከ6 ወር ሆኖናል። 2000 የሚሆን active user ኦች አሉን። 174 ሺህ ቶን የሚሆን freight order ማድረግ ችለናል። Last year ወይም በ2016 በጀት ዓመት ይሄን ያክል amount of revenue generate ማድረግ ችለናል ማለት ነው። በዚሁ አጋጣሚ እንደ startup በ startup level ኣችን tax መክፈል ችለናል ማለት ነው በ2016። እንግዲህ business model ኣችን ይሄን ይመስላል። 7% ረጅም ተሽከርካሪዎች ኮሚሽን ይከፍላሉ፣ every booking ማለት ነው። 200 ኬሻ የሚጭኑት ይከፍላሉ። እንዲሁም ሲመዘገቡና ጨረታዎች ሲያወጡ service fee ዎች በዚህ ምጣኔ እናስከፍላለን ማለት ነው። ወደ 95 ሺህ ያክል potential አለ ብለን እናስባለን። እኛም በሙሉ አቅማችን መስራት ስንጀምር ማለት ነው። በደንብ operate ለማድረግ 2 ሚሊዮን 400 ሺህ አካባቢ እንፈልጋለን ማለት ነው።
እሺ ምስጋናው፣ ሁለት ጥያቄዎች ልጠይቅ። ጥሩ ነው ስራችሁ፣ ጥሩም traction አሳይታችኋል። በጣም በጣም ጥሩ እየሄደ ነው። Kudos። ሌሎች competitor ኦች አሏችሁ። የነሱ ከእናንተ የሚለያቸው ምንድን ነው? Competitive advantage ኡን።
በተለይ ከ safety አንጻር ቅድም problem ላይ ያነሳኸው more secured የመሆን ይፈጥራል ብለህ ነበርና እሱን እንዴት ነው የሚፈጥረው የሚለው?
ሌላ አንድ point፣ ጭነት አለ ስራው ከተጀመረ ትንሽ ቆየት ብሏል። ከ2000 በላይ active እንትኖች አሉ፣ user ኦች አሉ። Revenue ም generate ማድረግ ጀምረሃል፣ ጥሩ revenue። ከዚህ ፋይናንስ ለምንድን ነው ተጨማሪ ያስፈለገ?
Competitor ኦች አሉ። የእኛ ግን ከነሱ የሚለየው እኛ ጋር ሲመጡ guaranteed ነው። ጭነታቸውን ብቻ ወደ እኛ ማምጣት ነው የሚጠበቅባቸው እንጂ ሌላ ሀሳብ አይገባቸው ማለት ነው። ይሄ አይነት service ምናልባትም ሌሎቹ ጋር ላይኖር ይችላል። አንድ ጭነቱ በጭነት አለ ከተጫነ በኋላ ቢጠፋ ቢበላሽ ኃላፊነቱን ወስደው እኛ ነን። ያ ማለት ሙሉ በሙሉ እኛ ጋር ይሆናል ማለት ሳይሆን risk ኡ transfer ይሆናል፣ ወደ መኪኖቹ transfer ይሆናል።
የእናንተ solution application ኑ ምንድን ነው የሚረዳችሁ? ማለት ምንድን ነው monitor ለማድረግ፣ control ለማድረግ ምንድን ነው ያለው feature?
Management part፣ አሁን central የሆነ management እኛ manage ነው የምናደርገው።
So do you have warehouse አላችሁ የራሳችሁ? እንዴት ነው?
No፣ የለን።
እስቲ journey ውን አሳየን እስቲ ከዚህ ጀምራ እንዲሄዳል።
እሺ፣ መጀመሪያ የሚደረገው እንግዲህ ጭነት ማስጫን የሚፈልግ አካል ወደ ጭነት አለ add ያደርጋል ወይም ደግሞ ጭነት አለ ደውሎ እንዲጓጓዝለት ይጠይቃል ማለት ነው። So ከተጠየቀ በኋላ አስፈላጊ የሚባሉ ቅድመ ሁኔታዎች እና formality ዎች ተሟልተው add ይደረግለታል ማለት ነው። ከጭነት አለ book ባረጉ ቁጥር ለዛ ጭነት ኃላፊነት አለባቸው። ተፈጥሯዊ ለሆነ አደጋ ምንም ኃላፊነት አንወስድም የሚታወቁ ማለት ነው።
Guaranteed ነው ብለህ promise ስታደርግለት ለደንበኛ አይደለ? የት ጋ ነው control የምታደርገው? በ confidence transfer ያረክለትን risk መቀበል መቻሉን እንዴት check ታደርጋላችሁ?
ቅድመ ሁኔታዎች ተሟልተው ነው የሚመዘገቡት ማለት ነው። ስለዚህ ያን ቅድመ ሁኔታ ያላሟላ እኛም አንመዘግብ። ኢንሹራንስ ያለው ነው even እንትን የሚባለው የታደሰ ሁሉም ነገር formality ን ያሟላ።
Close የሆናችሁት ለ order ኡ ነው። Transaction ኑ እዛ ነው። ከዛ በኋላ እናንተ በየወሩ ነው collect የምታደርጉት።
Yeah።
Who set price?
Platform ኡ ኪሎ ሜትሩ ሲሰላና በ platform ኡ add ማድረግ ይችላል። ስለዚህ በራሱም set ማድረግ ይችላል ማለት ነው።
ስለዚህ freight መኪና ያላቸው የሚስማማቸው ከሆነ ይወስዱታል፣ የማይስማማቸው ከሆነ ይወስዱት ማለት ነው።
Exactly, yeah። ዲጂታል ኢትዮጵያ መቀላቀላችንን እኛም ደስ ብሎናል።
ምናልባት በተቀረችዋ ሰከንድ GPS ይኖራችኋል ወይስ ያለ GPS ነው?
የሞባይል GPS ነው። የሞባይል GPS ኣችን ነው የምንጠቀመው።
እናመሰግናለን።
እሺ፣ እኔም አመሰግናለሁ።